ህዳሴን ከሞላ ጎደል ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም እምብዛም ስጋት የለንም። Technically ም እምብዛም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል።
መቼም ይህን መስማት የማይፈልግ ኢትዮጵያዊ የለም። በዚህ የምስራች ጮቤ የማይረግጥ ደስ የማይሰኝ ዜጋ አይኖርም። አዎ፣ ካሁን በኋላ የታላቁ ህዳሴ ግድብ ከሞላ ጎደል ተጠናቋል። የሚያሰጋን የ financial ም ሆነ የቴክኒክና የደህንነት ችግር የለም። አዎ፣ ኢትዮጵያ የታላቁ ህዳሴ ግድብን አሳክታለች። አንድነታችን ስጋ ለብሶ የታየበት፣ ያትችሉም ያታሳኩም መንፈሶችን የሰበርንበት፣ አንዳንዶች በሚሊዮን የሚገመት ዶላር መድበው በአስር ሺዎች የሚቆጠር ሰዎችን አሰማርተው ሊያሰናክሉም ቢጥሩም የጀመርነው መጨረስ የምናውቅበት፣ ኢትዮጵያውያን ግን በብዙ ፈተናዎች ተሻግረን ያሳካነው ኩራታችን ሆኗል። በእርግጥ ከ5 ዓመት በፊት በዚህ ግድብ አካባቢ አንድ ውሃ የተጠማ ሰው ቢመጣ የሚጠጣው 1 ሊትር ውሃ እንኳ አያገኝም። ግድቡ ባዶና በረሃ ነበር። ለዓመታት በየሚዲያው ለህዝብ ይፋ ሲደረግ የነበረው ሌላ፣ ተግባሩና እውነታው ግን ከዛ ተጻራሪ ሆኖ የተገኘበት፣ ህዝብ ሀብቱና ቦንዱ እየተዘረፈ ባዶ ተስፋ ሲሰጠው የቆየበት ነበር። አሁን የህዳሴ ግድባችን አንድ የተጠማን ሰው ከማጠጣት አልፎ ከ62.5 ቢሊዮን ሜትር ኪዩቢክ ውሃ በላይ በመያዝ የዓለምን ህዝብ ከ6 ዓመት በላይ ማጠጣት ይችላል። አዎ፣ ግድባችን የዓለም ህዝብን ለ6 ዓመታት ማጠጣት የሚችል ንጹህ ውሃ ይዟል። ትናንት በረሃማ የነበረው የግድቡ ዙሪያ ዛሬ በአረንጓዴ አሻራ መርሃ ግብር ጫካ ከመሆን አልፎ ከፍተኛ የሆነ የዝናብ መጠን እንዲኖር አስችሏል። ዛሬ የአባይ ግድብ ለታችኛው ተፋሰስ ሀገራት ሳይቀር በሰከንድ ከ2800 ኪዩቢክ ሜትር በላይ ንጹህ ውሃ የሚለቅ ቸር ሆኗል። በጥቅሉ የታላቁ ህዳሴ ግድባችን ስንጓጓለት የቆየነውን ኃይል አመንጭነት በሚገባ ያሟላ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ሆኗል። ጠቅላይ ሚኒስትር አብይ አህመድ በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብርን ባሳኩ ማግስት ወደዚህ የህዳሴ ግድብ ጎራ ብለው ማብራሪያ ሰጥተዋል። ሰውየው በአንድ ስኬት ብቻ እጃቸውን አጣምረው ቁጭ የሚሉ አይደሉምና የ600 ሚሊዮን ችግኝ ብስራቱን ባበሰሩ ማግስት ሌላ የምስራች ይዘው ተከስተዋል። በዚህም ግድቡ በቀጣይ 4 ወራት ውስጥ የሲቪል ስራው 100% እንደሚጠናቀቅና ተጨማሪ ሶስት ተርባይኖችም ወደ ስራ እንደሚገቡ ገልጸዋል። ይህ ብቻ አይደለም። ግድቡ በብዙ ፈተናዎች ተሻግሮ ዛሬ ላይ የመክሸፍ ዕድሉ ሙሉ በሙሉ መምከኑን ሲያበስሩ በልበ ሙሉነት ነው። ታዲያ እዚህ ጋር አንድ ነገር ማስታወስና የትናንት ስራቸውን ማመስገን ያስፈልጋል። ጠቅላይ ሚኒስትሩ ወደ ስልጣን በመጡ ማግስት ሪፎርም ካደረጉባቸው ተቋማት መካከል ሁለቱ የታላቁ ህዳሴ ግድብን በማጠናቀቅ በኩል ሰፊውን ድርሻ ይወስዳሉ። አንድ በአንድ እንመልከታቸው። የመጀመሪያው ወትሮም ቢሆን ለቴክኖሎጂና ለኢንፎርሜሽን ጉዳዮች ቅርብ የሆኑት ጠቅላይ ሚኒስትር አብይ አህመድ በኢንፎርሜሽንና መረብ ደህንነት አስተዳደር ላይ ያሳዩት ትልቅ ለውጥ ጠቃሚ ሆኖ ተገኝቷል። የአገር ውስጥ ባንዳዎችና ግድቡ ቅዠት የሆነባቸው አንዳንድ የውጭ ኃይሎች የግድቡ የሲሚንቶ ማምረቻ ላይ የሳይበር ጥቃት በማድረስና ፎርሙላዎችን በመቀየር የሲሚንቶ ጥራት ከደረጃ በታች እንዲሆን ማድረግ አንደኛው ተልዕኳቸው ነበር። ይህም ከተሳካ ግድቡ ከደረጃ በታች በሆነ ሲሚንቶ ተመርቶ ግንባታው እንዲስተጓጎልና በአጭር ጊዜ ፈርሶ ማየት ነበር ምኞታቸው። ምስጋና ለኢንፎርሜሽን መረብ ደህንነት ብሩህ አእምሮች ይግባና ከጥቃት በፊት ጥንቃቄ አድርጎ በሰዓቱ ደርሶ የአይን ብሌናችን የሆነውን ግድብ ታድጎልናል። ምናልባት ስለዚህ ሴራ ሙሉ እውነታ ማወቅ የሚፈልግ ካለ በአዲስ ዋልታ ቴሌቪዥንና በኢንፎርሜሽን መረብ ደህንነት አስተዳደር ትብብር ተዘጋጅቶ የቀረበውን ስውር ውጊያ የተሰኘውን በእውነተኛ ታሪክ ላይ የተመሰረተውን ፊልም መመልከት ይችላል።
አቤት።
Hello አለቃ፣ ሲሚንቶ ማብላያ server ላይ ጥቃት ተፈጽሟል።
ምን?
ወደ ህዳሴ ግድብ የተላከ ብዙ ምርት አለ እኮ።
አሁኑኑ እንዲመለስ አድርግ።
አዎ፣ ዛሬ ሌሊቱን ሙሉ በየአቅጣጫው
ይህም እኮ ያው ጦርነት ነው።
የሀገራችንን ዳር ድንበርና የሳይበር ደህንነቷን
ሁለተኛው ግድባችንን ለዚህ ትልቅ ስኬት ካበቁ መካከል የሚጠቀሰው ሌላው ተቋም መከታችን የሆነው የሀገር መከላከያ ሰራዊት ነው። የሀገር መከላከያ ሰራዊት ባለፉት 5ና 6 ዓመታት በተደረጉለት የሪፎርም ስራዎች ህዝቡን ከመጠበቅ ተሻግሮ ራሱን በማዘመን ጊዜው በሚፈልገው ልክ ቴክኖሎጂያዊ ሆኗል። ይህም ውጊያ ፊት ለፊት በሚመጡ ተኩሶች ብቻ ሳይሆን ውስጥ ለውስጥ በሚቀመጡ ፈንጂዎችና ቦምቦች እየሆነ በመምጣቱ ዘመናዊ መሳሪያዎችን እየተጠቀመ ሲያመክን ቆይቷል። ለማብራራት ያህል ለግድቡ የሚያስፈልጉ ተርባይኖች ከጅቡቲ ወደብ ተጭነው ግድቡ እስካለበት እስኪደርሱ በትንሹ 45 ቀናት ይፈጃሉ። በቀን ከ25 እስከ 40 ኪሎ ሜትር የሚጓዙት እነዚህ መኪኖች ታዲያ በየመንገዱ ፈንጂ ይጠመድባቸው ነበር። ለዚህም ተግባር ከ15,000 በላይ የሀገር ውስጥ ባንዳዎችና የውጭ ኃይሎች ተሰማርተው እድላቸውን ሲሞክሩ ነበር። ግን ኢትዮጵያ ጀግና የሆነ የሀገር መከላከያ ሰራዊት አላት። ከመኪናዎች እየቀደመ ፈንጂዎችን ያመክናል። ራሱን መስዋዕት እያደረገ ግድቡን በደሙ ገንብቷል። በዚህ በኩል ጸረ ሰላም ኃይሎችን ልክ እያስገባ፣ በወዲያኛው ጥግ ደግሞ ከጅቡቲ እስከ ቤንሻንጉል መከታ ይሆናል። ከዚህ በተጨማሪም እንደ ሰራዊት ብቻ ሳይሆን እንደ ኮንትራክተር እየሆነ የተበላሹ መንገዶችን ይጠግናል። ብቻ በታላቁ ህዳሴ ግድብ ላይ ጎንበስ ብለን ክብር ልንሰጣቸው ከሚገቡ አካላት መካከል አንዱ የሀገር መከላከያ ሰራዊታችን ነው። የሆነው ሆኖ ለዚህ ነው ሰውየው አንድ ተግባር ሲጀምሩ በጥናት የተመረኮዘና በብዙ አቅጣጫ ሊጠቅም የሚችል ነው የሚባለው። ትናንት ስለ ተቋማት ሪፎርም ሲወራ የተሳለቁ ሁሉ ዛሬ ጥቅሙን በተግባር አይተዋል።
መከላከያ መንገድ እየጠገነ፣ ራሱ መንገዱን 100 ኪሎ ሜትር እየሰራ፣ ፈንጅ እየለቀመ ትራንስፖርት እያደረገ፣ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ የሰራ ነው። ብዙ ሰውተንበት፣ ብዙ ደምተንበት፣ ብዙ አልቅሰንበት፣ ብዙ ደክመንበት ነው የሰራነው።
አሁን የታላቁ ህዳሴ ግድብ በ133 ሜትር ጥልቀትና በ210 ኪሎ ሜትር ስፋት ሁለት የጣና ሐይቅን አክሏል። ይህ ሰው ሰራሽ ሐይቅ ኢትዮጵያ በምግብ ራሷን ችላ ለመገኘት የምታደርገውን ጥረትም በሌላ በኩል የሚደግፍ ሆኗል። እንዴት? ኑ ተከተሉኝ። ዓለም ላይ በአሳ ምርት ከምትታወቀው ሀገር መካከል ቀዳሚዋ ኖርዌይ ነች። ኖርዌይ ካላት የአሳ ሀብት የሀገር ውስጥ የምግብ ፍጆታን አሟልታ 1.4 ሚሊዮን ሜትሪክ ቶን የአሳ ምርት አቀነባብራ ወደ ተለያዩ ሀገራት የምትልክ ሲሆን በዚህም ባለፈው ዓመት ብቻ ወደ 10 ቢሊዮን የሚጠጋ የአሜሪካ ዶላር አግኝታለች። ኖርዌይን ትተን እንኳ ወደ አህጉራችን ብንመለስ ግብፅ እናገኛለን። ግብፅ ከኛው ሀገር በሚሄድላት የውሃ ሲሳይ ተጠቅማ ዛሬ ላይ የአሳ ማቀነባበሪያ እየገነባች ነው። ለካ አባይ ይዞብን ሲሄድ የነበረው ለም አፈራችንን ብቻ ሳይሆን የአሳ ሀብት ጭምር ነው። በመሆኑም የታላቁ ህዳሴ ግድብ ርዝመት ከ210 ኪሎ ሜትር በላይ ነው። ይህ ማለት ከአዲስ አበባ እስከ ሻሸመኔ ድረስ የሚረዝም የውሃ አካል ተፈጥሯል ማለት ነው። እናም በዚህ የተኛ ውሃ ውስጥ ካሁኑ ትልልቅ አሳዎች እየተራቡ ነው። ከወራት በፊት የወጡት ሪፖርቶችም እንደሚያሳዩት ከታላቁ ህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ መገኘቱን ነው። ከዚህ ባሻገር ነገሩን ይበልጥ አስገራሚ የሚያደርገው ደግሞ በዚህ የአሳ ንግድ ላይ የተሰማሩት ወጣቶች በአካባቢው ከዚህ ቀደም ታጥቀው ይንቀሳቀሱ የነበሩና መንግስት ያቀረበውን የሰላም ጥሪ ተቀብለው በማህበር የተደራጁ መሆኑን ነው። በዚህም በ8 ወራት ውስጥ 1729 ቶን አሳ ምርት ከህዳሴ ግድብ መገኘቱ ነው የተነገረው። ሰላምም በምግብ ራስን መቻልም የሆነ በአንድ ድንጋይ ሁለት ወፍ እንደመምታት ያለ ጥበብ ነው። ታዲያ ይህን ጅማሮ የሚያስቀጥል ግዙፍ የሆነ የአሳ ማቀነባበሪያ እየተሰራ እንደሚገኝ የገለጹት ጠቅላይ ሚኒስትር አብይ አህመድ ይህም በስንዴ ላይ የታየውን ድል በአሳ ምርትም ለመድገም የሚያስችል ነው። ለዛም በዚህ አካባቢ ያሉ አሳዎች ለመሸከም የሚከብዱ፣ መበላትም ብቻ ሳይሆን መጎብኘት የሚችሉ መሆናቸው ልብ ይሏል። ባለሀብቶችም እንደ ኖርዌይ አይነት ግዙፍ የአሳ ማቀነባበሪያ ለመገንባት ቢያስቡበትና በዘመናዊ መንገድ ትልልቅ ፋብሪካዎች ከተገነቡ የማያቋርጥ ፍጆታ በዓለም አቀፍ ደረጃ ስላለ አቅርቦቱ ላይ በመበርታት ሀገር የጀመረችውን ጉዞ ቢያግዙ መልካም ነው። የሆነ ሆኖ ጠቅላይ ሚኒስትሩ ወደ ስልጣን በመጡ ማግስት በአስገራሚ ፍጥነት የጨረሱት የታላቁ ህዳሴ ግድብ ተደምሮ የተቋማት የሪፎርም ስራዎች የተግባር ለውጥ ታክሎበት የህዳሴ ግድባችን ፍሬ አፍርቷል። የዚህን ግድብ የውሃ ሀብት በገንዘብ ብንቀይረው እንኳ ከ60 ቢሊዮን ዶላር በላይ ይዟል። በተመሳሳይ 40 ቢሊዮን ችግኞች 40 ቢሊዮን ዶላር ብለን በትንሹ ብናሰላው ቀጣዩ ትውልድ የተቀመጠለት 100 ቢሊዮን ዶላር ጥሪት ሀብት አለው ማለት ነው። ከዚህ በላይ የዘመንን አድዋ መስራት አለ? አይኖርም። ሰላም ለኢትዮጵያ።